ሰላም ለእናንተ ይሁን። አንዴ በጌታ ፍቅር ላስቸግራችሁ ቆመን የዛሬ እግዚአብሔር የሰጠንን መልእክት ክፍል አብረን እናነባለን። የዮሐንስ ወንጌል ምዕራፍ 15ን እናወጣና እናነባለን። የዮሐንስ ወንጌል ምዕራፍ 15። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኋችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። ቁጥር 15። ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታው የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ። ከአባቴ የሰማሁትን ሁሉ ለእናንተ አስታውቂያችኋለሁና። እኔ መረጥኋችሁ እንጂ እናንተ አልመረጣችሁኝም። አብም በስሜ የምትለምኑትን ሁሉ እንዲሰጣችሁ ልትሄዱና ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኋችሁ። የጌታ ስም የተባረከ ይሁን። የመልእክቴን ርዕስ ልንገራችሁና አንድ ለመግቢያ ያክል አንድ ክፍል ሄጄ አነባለሁ። የሚፈለግብንን ፍሬ እናፍራ ነው የመልእክቴ ርዕስ። የሚፈልግብን አካል አለ። ስለዚህ የሚፈለግብንን ጌታ ነው፣ ሌላ ማንም አይደለም። ስለዚህ ጌታ ከኛ የሚቀመስ፣ የሚዳሰስ፣ ልቡን የሚያሳርፍ፣ እሱ እንዳያዝን በቃ እሱን የሚያረካ ፍሬ ዛሬ ብቻ አይደለም፣ ጥንትም ከቃል ኪዳን ሕዝቡ ከእስራኤል ይፈልግ ነበረ። ፈልጎም አላገኘም። አዝነዋል፣ ተማረዋል። በጣም የተራገመበትም ጊዜ አለ። አዲስ ኪዳን መጽሐፍ ቅዱስ ላይ ስናነብ ከበለሲቷ ፍሬ እየፈለገ ተርቦ ተጠምቶ ሄዶ በተለያየ አቅጣጫ በኢሳይያስ ምዕራፍ 5ም ስንመለከት ለወዳጄ እዛ የወይን አትክልት ነበረው፣ እዛ ጋር ማሰ፣ ቆፈረ፣ ብዙ ነገር አደረገ። ፍሬ ታፈራ ዘንድ ይተማመን ነበረ ይላል። ሁለት ጊዜ እዛ ጋር ኢሳይያስ ምዕራፍ 5 ስታነቡ ፍሬ ታፈራ ዘንድ ይተማመን ነበረ፣ ነገር ግን ሆምጣጣ ሆነች ይላል። በጣም አዘነ እግዚአብሔር። እስኪ ባካችሁ ዳኙኝ፣ ለወይኔ ያላረኩለት ምን አለ? ስህተቱ እኔ ጋ፣ ከኔ የጎደለ ነገር ምን አለ? ሌላ አደርገው ዘንድ አለ። ነገር ግን እሱ ጋር ምንም አልነበረም። ስለዚህ ችግሩ የእስራኤል የወይኑ ቦታ ኢየሩሳሌም የተባለችው እንደሆነ ገባ። በቃ ከዚህ በኋላ እኔ ጋር ችግር ከሌለ አጥሩን አነሳለሁ፣ እነቅላለሁ፣ መራገጫም ይሆናል። ሕልውናዬ ክብሬ ከእስራኤል ይርቃል፣ ለመራገጫም ትሆናለች እንዳለ እግዚአብሔር በጣም በቃል ኪዳኑ ሕዝቡ ልቡ እንዳዘነ መጽሐፍ ቅዱስ ይናገራል። የብሉይ ኪዳን ታሪክ የሚፈልገውን ነገር ስላጣ፣ የተመኘውን ነገር ስላጣ ስለዚህ ጌታ ኢየሱስ በስጋ ወደ ምድር ሲገለጽ ያንን ታሪክ ይዞ፣ የዛን ሕዝብ ታሪክ ይዞ በማቴዎስ ወንጌል ላይ ለነዛ ለጻፍቶች ለፈሪሳውያን በምሳሌ አንድ የተናገረው ነገር አለ። እሱን ልና ወደ መልእክቴ እመጣለሁ። ማቴዎስ 21 ላይ እንዲህ ይላል። ማቴዎስ 21 ቁጥር 33 እንደዚህ ይላል። ሌላም ምሳሌ ስሙ ይላል። ከላይም ነገራቸው፣ ቀራጮች ጋለሞታዎች ይቀድሟቸዋል ብሎ ያው ከእነሱም ጋር የተያያዘ ነውና በወይን አትክልት ስራ የሚል ከላይ በኩል ታገኛላችሁ። እሱን አላነብም። ግን ሌላ ምሳሌ ስሙ። የወይን አትክልት የተከለ ባለቤት ሰው ነበረ። ቅጥርም ቀጠረለት፣ መጥመቂያም ማሰለት፣ ግንብም ሰራና ለገበሬዎች አከራይቶ ወደ ሌላ አገር ሄደ። ቁጥር 34 የሚያፈራበትም ጊዜ ሲቀርብ፣ ጊዜ ተሰጥቶታል። የሚያስፈልገው ነገር ተደርጎለታል። ስለዚህ በጊዜው በወቅቱ የሚያፈራበትም ጊዜ ሲቀርብ አሁን አገኛለሁ፣ ፍሬ እቀበላለሁ ብሎ ፍሬውን ሊቀበሉ ባሮቹን ወደ ገበሬዎች ላከ። ገበሬዎቹም ያፈሩት ፍሬ ባሮቹን ይዘው አንዱን ደበደቡት ይላል፣ አንዱንም ገደሉት ይላል፣ ሌላውንም ወገሩት። ይሄ ነው ያፈሩት፣ መግደል፣ መደብደብ። ደግሞ ከፊተኞች የሚበዙ ሌሎች ባሮችን ላከ። እንዲህም አደረጉባቸው፣ ደበደቧቸው፣ ገደሏቸው። በኋላ ግን ልጄንስ ያፍሩታል ብሎ ልጁን ላከባቸው። ገበሬዎቹ ግን ልጁን ባዩ ጊዜ እርስ በርሳቸው ይህማ ወራሹ ነው፣ ኑ እንግደለውና ርስቱን እናግኝ ተባባሉ። ይዘውም ከወይኑ አትክልት አወጡና ገደሉት። እንግዲህ የወይኑ አትክልት ጌታ በሚመጣ ጊዜ በእነዚህ ገበሬዎች ምን ያደርግባቸዋል? እነርሱም ክፉዎችን በክፉ ያጠፋቸዋል፣ የወይኑም አትክልት ፍሬውን በየጊዜው፣ ችን አስምሩበት፣ ፍሬውን በየጊዜው ለሚያስረክቡ ለሌሎች ገበሬዎች ምን ያደርጋል? ይሰጣል። ለማን ይሰጣል? ለሌሎች ገበሬዎች ምን ያደርጋል? ይሰጣል። ጌታ ኢየሱስ ክርስቶስ ነው የሚናገረው። ኢሳይያስ እንዲህ አላቸው፣ ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻቸውም ድንቅ ነው የሚለውን ከቶ በመጽሐፍ አላነበባችሁምን? ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ምን ትሆናለች? ትወስዳለች። ከእስራኤል ትወስዳለች። ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አላረጉትም? አልተቀበሉትም። ትወስዳለች፣ ትወስዳለች። ምን ስላላረጉ? ፍሬ ስላላፈሩ። ጌታ የሚፈልገውን፣ እግዚአብሔር የሚፈልገውን ከእስራኤል ስላላገኘ፣ ከቃል ኪዳን ሕዝቡ ስላላገኘ፣ ክብሩንም መንግስቱንም አገዛዙንም ህልውናውንም ከነሱ ተወሰደ። በታሪካቸው ተበተኑ፣ ተጎሳቆሉ፣ ክብር ራቃቸው። ለአሕዛብ ነገሥታት መራገጫ ሆኑ። ኢሳይያስ ላይ እንደተናገረው ህልውናውን አነሳ፣ እነሱም ጀርባቸውን ሰጡ። ስለዚህ የእግዚአብሔር መንግስት ከናንተ ትወሰዳለች፣ ፍሬዋንም ለሚያደርግ ሕዝብ ትሰጣለች። ክብር ለእግዚአብሔር ይሁን። ያቺ ሕዝብ ቤተ ክርስቲያን ናት። ያቺ ሕዝብ በጴንጤቆስጤ ቀን መንፈስ ቅዱስ ወርዶ የተመሰረተች፣ በኢየሩሳሌም የነበረች፣ ቤተ ክርስቲያን ናት። ቀጥሎም ደግሞ እንደ ቃሉ የጌታን ተልኮ ተቀብለው በመንፈስ ቅዱስ ኃይል ተሰጥተው ሁሉ ትተው ተከትለው በብዙ ገድል በመጀመሪያው ክፍለ ዘመን፣ በሁለተኛው ክፍለ ዘመን በብዙ መስዋዕትነት በብዙ መከራ ለጌታ ቃል ታዘው ፍሬ ያፈሩ፣ ጌታ የሚፈልግባቸውን ፍሬ ያፈሩ፣ እንደገና በአንጾኪያ የቀጠለች፣ ኋላም ላነሳው እችላለሁ፣ የመጀመሪያዋ ቤተ ክርስቲያን ናት። ይሄ በእነሱ ተፈጽሟል። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ነገር ግን እየቆየ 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 ነገሩ እንደዛ አልቀጠለም፣ አልቀጠለም። ስለዚህ ዛሬም ጌታ የዚህ ተልእኮ ተረካቢ ለሆነው ለኛ፣ ምድራችንም ላለች ቤተ ክርስቲያን፣ ለዚችም ቤተ ክርስቲያን፣ ለእያንዳንዳችን የጌታ ተከታይ ደቀ መዝሙር ለሆነው ጌታ ኢየሱስ ክርስቶስ ከእናንተ ምን እፈልጋለሁ ይላል? ፍሬ እፈልጋለሁ። ተርበዋል ጌታ። Specially በዚህ ጊዜ የተራበ ይመስለኛል። አንድ ቀን እየተራመዱ እያለ የሆነች በለስ አያትና ተርቦ፣ ከዚህ የበለስም ወራት አልነበረም፣ ፍሬ አጣባት። ከዛ ለዘላለም ምን አይገኝብሽ አለ፣ ፍሬ አይገኝብሽ ብሎ ረገማት። በማግስቱ በዛው መንገድ ሲሄዱ ትላንት የረገምካት በለስ እነሆ ምን ሆናለች? ከዚህ እግዚአብሔር ይታደገን። ጌታ ያያል ወገኖቼ፣ ጌታ ይመለከታል፣ ጌታ ይራባል፣ ፍሬ ይራባል። ጽድቅን ተርቧል፣ ሰላምን ተርቧል፣ ፍቅርን ተርቧል፣ ትህትናን ተርቧል፣ ፍትህ ማድረግን ተርቧል። በውጩ የለም፣ ግን ዛሬ ከቤቱም ብዙ ነገር እየጠፋ ነው። የተመኘው ነገር ጌታ እንደሚገባ ያገኘ አይመስለኝም። ልቡ ያዘነ ይመስለኛል። ወደዚህ እግዚአብሔር ይመልሰን። አሜን። ከእያንዳንዳችን ጌታ ምን ይፈልጋል? ፍሬ ይፈልጋል። ፍሬ ይፈልጋል። ምን አይነት ፍሬ ነው የሚፈልገው? አንደኛ እሱን እንመለከታለን። ከኛ ጌታ የሚፈልገው ፍሬ ምንድን ነው? ፍሬ ልታፈሩ ፍሬያችሁም ሊኖር ሾምኳችሁ ብሏል ጌታ። እንድናፈራው፣ ከኛ እንዲያየው፣ እንዲያገኘው፣ እንዲረካበት የሚፈልገው ፍሬ ምንድን ነው? ሁለት ነገር አለ፣ ግን አንዱ ነው የምናገረው፣ ሁለቱንም አልናገርም። ወደ አንዱ እናገራለሁ። ልናፈራው የሚገባ ፍሬ በማቴዎስ ወንጌል ምዕራፍ 28 ምናቀው ነው፣ ግን ምናቀው አንበል። የእግዚአብሔር ቃል እንደዛ ካልን አናቅም ወገኖቼ። እኔ ከቅርብ ጊዜ ወዲህ ጌታ ተናግሮኛል። ብዙ ጊዜ እናቃለን ስለምንል አናቅም። የእግዚአብሔር ቃል ሁል ጊዜ ምንድን ነው? ጌታን አትልመዱ፣ ቃሉን አትልመዱ። በቃ ይሄ ቃል የሚታወቅ ቢሆን ኖሮ በቃ እኔ ብዙ ጊዜ ሙሉ መጽሐፍ አንብቤያለሁ። በቃ እስካሁን እጥለው ነበረ። Fiction ተነቦ ይጣላል። ብዙ መጽሐፍቶች አንብቤ መደርደሪያ ላይ የከመርኳቸው አሉ፣ ግን አልደገምኳቸውም። ይሄ ግን ሁሌ አዲስ ነው፣ ሕያው ነው፣ የሚሰራ ነው፣ ዘመን ዘለል ነው። ሁል ጊዜ ለእኛ መልእክት አለው። አላወቅነውም፣ አናውቀውም። ስለዚህ በማቴዎስ ወንጌል እሱን ጥቅስ ላንብበው። እንደዚህ ይላል። እሱ ላይ ነው ማተኩረው። የማቴዎስ ወንጌል ምዕራፍ 28 ላይ ጌታ ኢየሱስ ክርስቶስ ከትንሣኤ በኋላ ለደቀ መዛሙርቱ ነው የተገለጠላቸው። እዚህ ጋር ለሐዋርያቱም አይልም። ተልኮ የሚመለከተው ደቀ መዛሙርቱን ስለሆነ ለሐዋርያቱ አይልም። እዚህ ጋር ለደቀ መዛሙርቱ ነው የሚለው። ለደቀ መዛሙርቱ፣ ለ11ዱ ደቀ መዛሙርት ይላል። አንዱ ያው ወደ ገዛ መንገዱ ስለሄደ፣ ከተልኮ ውጪ ስለሆነ፣ እድሉን ስላበላሸ ኢየሱስ ወደ አዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ ይልና ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ያዘዝኋቸውንም ሁሉ እንዲጠብቁ እያስተማራችኋቸው ምን አድርጉ? እስኪ አብረን እናንብበው። ምን አድርጉ እንበለው? ምን አድርጉ? ደቀ መዛሙርት። ይሄ ነው ጌታ የሚፈልገው። ምን አድርጉ? ደቀ መዛሙርት አድርጓቸው። ይሄ ነው ጌታ የሚፈልገው ፍሬ። አባል አድርጓቸው አይልም። አባልነት አይደለም የጌታ ትልቁ concern፣ ትልቁ ነገር። ለዛም አልተጨነቀም። እሱ 3 ዓመት ተኩል ሲያገለግል የሆነ በቃ አጃቢ እንዲበዛለት፣ ተከታይ እንዲበዛለት፣ ብዙ ምዕመን እንዲኖረው አልተጨነቀም፣ አላመቻመቸም፣ ስብከቱን ቀለል አላረገም። ዛሬ ያሳዝናቸዋል አላለም። ግልጹን እየተናገረ ታምርን ስላያችሁ እንጀራን ስለበላችሁ ነው የመጣችሁት እያለ፣ ለሚጠፋ መብል አትስሩ እያለ፣ ስጋዬን ካልበላችሁ ደሜን ካልጠጣችሁ ሕይወት የላችሁም ሲላቸው፣ ኧረ ይሄ የሚያስጨንቅ ንግግር ነው ሲል፣ ዛሬ ስብከቱ ጠጠረ ብለው ማን ሊሰማው አይገባ ብለው ወደ ኋላ ሲሉ ምንም ሳይመስለው፣ እንደውም እንዲህ ከሆነማ የቀሩትንም ማበጠር አለብኝ፣ ማጣራት አለብኝ ብሎ እናንተስ ለመሄድ ትፈልጋላችሁን ብሎ ደቀ መዛሙርቱን ተናግሮ የጠራ የገባው በሕይወት ዘመኑ ሁሉ ጨክኖ ወስኖ እሱ ሊከተል የሚፈልግ፣ ነገ እሱ ሊተካ የሚችል፣ የእሱን ፈለግ ሊከተል የሚችል ሰውን እያዘጋጀ ነው የኖረው። ክብር ለኢየሱስ ይሁን። ስለዚህ በመጨረሻ የቀሩለትም ተልእኮውንም የሰጣቸው ያኔም ሲናገራቸው ጌታ ሆይ ካንተ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል ምን አለ? የዘላለም ሕይወት ቃል አለ። በቃ ምን አለ? የዘላለም ሕይወት ቃል አለ። ምንከተል ለዚህ ነው። ለሌላ purpose አይደለም፣ ለሌላ ነገር አይደለም። ስለዚህ እኛስ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አውቀናል፣ ገብቶናል ብለው እንደዚህ እንዲከተሉት እያደረገ ነው የኖረው። ክብር ለኢየሱስ ይሁን። ስለዚህ ለዚህ ለደቀ መዛሙርቱ፣ ለተከታዮቹ፣ ለተማሪዎቹ ትምህርቱንም ኑሮውንም ሕይወቱንም ለመከተል ለቆረጡ፣ ለጨከኑ፣ ምክንያቱም ደቀ መዝሙር ማለት ያ ስለሆነ በሕይወት ዘመናቸው ሁሉ ሁሉን ትተው፣ ታንኳቸውን ትተው፣ ሙታናቸውን ትተው፣ እርፍን ይዘው ወደ ኋላ አንመለስም ላሉት ለደቀ መዛሙርቱ የሰጣቸው ያንኑ ተልእኮ ነው። አሜን። ከእናንተ የምፈልገው ይሄን ነው። በቃ እኔ ያዘዝኳችሁን ሁሉ እያስተማራችሁ ምን አድርጉ? ደቀ መዛሙርት አድርጉ። ስለዚህ ጌታ ከእኔና ከእናንተ ከደቀ መዛሙርት ከቤተ ክርስቲያን የሚፈልገው ፍሬ ደቀ መዛሙርትን እንድናፈራ። አሜን። ምን እንድናፈራ? በቃ አባላትን እንድናበዛ አይደለም። የቁጥር ጉዳይ አይደለም ወገኖች። ልትሄዱ ፍሬ ልታፈሩ የሚለው ይሄንን ነው። ስለዚህ አሕዛብን ሁሉ እያጠመቅን ጌታ ያዘዘንን የጌታን ቃል፣ የእውነትን ቃል፣ ንጹሕ ቃል፣ ያልተበረዘ ቃል ወንጌሉን እያስተማርን። ሰው የበላውን ያንኑ ነው የሚመስለው። ዛሬ በቃ የምናየው ነገር፣ ልባችን የሚሰብር ነገር ይሄ ነው። ሰዎቻችን ምንመግባቸውን ምናበላቸውን ምናስተምራቸውን ያንኑ ነው የሚሆኑት። ስለዚህ ጌታ ምንድን ነው ያለው? ደቀ መዛሙርት አድርጉ ያላቸው እኔ ያዘዝኳችሁን ምን እያደረጋችሁ? እያስተማራችሁ፣ እያስተማራችሁ፣ ያዘዝኳችሁን እያስተማራችሁ ደቀ መዛሙርት አድርጉና የደቀ መዛሙርትን ቁጥር ምን አድርጉ? ጨምሩ። ስለዚህ የደቀ መዛሙርትን ቁጥር እንድንጨምር ነው ቤተ ክርስቲያን ከቤተ ክርስቲያን ይሄ ከእስራኤል እግዚአብሔር መንግስቱን ወስዶ ፍሬውን ለምታደርግ ለሌላ ሕዝብ ሲሰጥ፣ ይሄ ከዚህ ሕዝብ የሚፈልገው እግዚአብሔር የደቀ መዛሙርትን ቁጥር ነው። ክብር ለእግዚአብሔር ይሁን። አሜን። የምን ቁጥር? ደቀ መዛሙርትን እንድናበዛ፣ ደቀ መዛሙርትን እንድናፈራ፣ ነገ ኃላፊነትን የሚሸከም፣ ወንጌልን የሚረከብ፣ ወንጌልን የሚያሮጥ፣ በቃ እነዚህ እግዚአብሔር የሰጠንን ልጆች፣ ታዳጊዎች፣ ወጣቶች ስሙኝ። እዚህ አጥቢያ ላይ አውቃለሁ ብዙ በጌታ ፊት የቆየን የበሰልን፣ እዚህ በፍርሃት ነው እዚህ ጋር የምቆመው ወገኖቼ፣ ሰዎች አለን። ስለዚህ ይሄ ከእያንዳንዳችን ጌታ የሚጠብቀው ወገኖቼ፣ ይሄ ጌታ የሰጠንን ትውልድ የጌታ ደቀ መዛሙርት እንድናደርግ ነው። አሜን። አያችሁ፣ ሰውን ደቀ መዝሙር ካደረግነው እሱ ደግሞ ሌሎችን ምን ያደርጋል? ደቀ መዝሙር ያደርጋል። ኃላፊነት ይሸከማል። አደራውን ይቀበላል። ክብር ለኢየሱስ ይሁን። ዛሬ ብዙ ችግር በምድራችን የምናየው ፊት እንዳልኳችሁ እየቆየ እየቆየ ነገሮች እየተበላሹ ሰዎችን እንደሚገባ ደቀ መዛሙርት ስላላረግን፣ እግዚአብሔርም የሰጠንን ጊዜና እድል ስላልተጠቀምን ዛሬ ብዙ የፈራረሰ ነገር አለ። አንደኛውን አላነሳውም ብያችኋለሁ እንጂ ብዙ የባህሪ ጉድለት አለ፣ የስነ ምግባር ጉድለት አለ። የክርስቶስ ቤተ ክርስቲያን ወንጌላውያን አብያተ ክርስቲያን ላይ ጥሩ የሆነ ስም የለንም። ጌታም ብዙ ያዘነበት ነገር አለ። እግዚአብሔር ወደ መጀመሪያው እግዚአብሔር ይመልሰን። ወደ ተልእኳችን እግዚአብሔር ይመልሰን። ቆም ብለን እንድናስብ እግዚአብሔር ይርዳን። ያያል ጌታ፣ ይመለከታል። አብያተ ክርስቲያናትን ያያል። በእስያ የነበሩትን ሰባቱን አብያተ ክርስቲያናት አየ፣ ተመለከተ። አውቃለሁ፣ ስራህን አውቃለሁ አለ። እያንዳንዱን ነገር ያያል። ሙሉ ወንጌልን ያያል፣ ቃለ ሕይወትን ያያል፣ አዳዲሶችን ያያል። ብዙ ጌታ ልቡ የሚሰበርበት ነገር አለ። ክብሩ ከኛ እንዳይርቅ እግዚአብሔር ይርዳን። አሜን። ስለዚህ ወገኖቼ ደቀ መዛሙርትን የጥንቷ ቤተ ክርስቲያን ይህንን ተልእኮ በሚገባ ትፈጽም ነበር። አንዳንድ ምሳሌ አሳያችኋለሁ። በሚገባ ሐዋርያት ሥራ ምዕራፍ 2 ከ43 እስከ 47ን አንብቡ። ቁጥር 47 እንደዚህ ይላል፣ ጌታም የሚድኑትን ዕለት ዕለት በእነሱ ላይ ምን ያደርግ ነበረ? ምን ያደርግ ነበረ? ይጨምር ነበረ። ጌታ የሚድኑትን በቃ ይበዙ ነበረ። የሚድኑትን ዕለት ዕለት ይጨምር ነበረ። ዕለት ዕለት እኮ ነው። በቃ እዚህ ጋር አሁን አንዳንድ የሚመጡ አገልጋዮች አዳዲስ ሰው ይጠራሉ፣ ይጠብቃሉ። የለም እሺ ብለው ይሄዳሉ። Rare ነው፣ በቃ በጭንቅ ነው ሰዎች ወደ ጌታ የሚመጡት። ለምን? ችግር ስላለ፣ ችግር ስላለ። ወደ ሐዋርያት ሥራ 6:7 እንደዚህ ይላል፣ የእግዚአብሔር ቃል እየሰፋ ሄደ፣ ይሄድ ነበረ ይልና በኢየሩሳሌም የደቀ መዝሙር ቁጥር እጅግ እየበዛ ሄደ። የምን ቁጥር ይላል? የምን ቁጥር? የደቀ መዝሙር ቁጥር እጅግ እየበዛ ሄደ።
ከካህናትም ብዙ ሰዎች ለሃይማኖት የታዘዙ ሆነ ይላል። ከምን? ከካህናት፣ ከሃይማኖት መሪዎች። Just ለተልኳቸው ነበር የሚኖሩት። 9:31 ሐዋርያት ሥራ፣ በይሁዳ ሁሉና በገሊላ በሰማርያም አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ምን ያደርጉ ነበረ? ይበዙ ነበረ። ምን ያደርጉ ነበረ? በሰላም፣ በእግዚአብሔር ፍርሃት፣ በመንፈስ ቅዱስ መጽናናት። በሰላም ነው የኖርነው። በእግዚአብሔር ፍርሃት ነው የኖርነው። እየኖርን ነው። ሰላም አለ። የእግዚአብሔር ፍርሃት አለ። እየበዛን ነው። ጌታ ይመልስ። አሜን። አዎ፣ ይሄ ነው የቤተ ክርስቲያን ማንነት። ይሄ ነው ጌታ የሚፈልጋት ቤተ ክርስቲያን። ይሄንን ነው ጌታ በደሙ ከዘር ከነገድ ፊት ወንድሜ ኤርሚያስ እንዳለ የተዋጀችውን ቤተ ክርስቲያን ጌታ የሚፈልግባት ይሄ ነው። በሰላም እንድትኖር፣ በእግዚአብሔር ፍርሃት እንድትበዛ፣ በመንፈስ ቅዱስ እንድትጽናና። እንደዛ ነው ወይ የኖርነው? ታሪካችንን ይሄ ያሳያል ወይ? የእኛ ታሪክ ቢጻፍ ቢገለጽ፣ የሆነ ጸሐፊ ልክ ሉቃስ እንደጻፈው ቢጽፍ፣ ደግሞም እየተጻፈ ነው አለ፣ የተሰወረ አይደለም። እንዲህ የሚያሳይ ነገር አለን ወይ? 11:21 እንደዚህ ይላል፣ የጌታም እጅ ከእነሱ ጋር ነበረ፣ ቁጥራቸውም እጅግ የሚሆን ሰዎች አምነው ወደ ጌታ ዘወር አሉ ይላል። ቁጥር 24 ብዙ ሕዝብም ወደ ጌታ ተጨመሩ። ስለዚህ ወገኖች ስጠቀልለው ይህንን ቁጥር አንደኛውን የጌታ ጥሪ፣ የጌታ ተልእኮ፣ ጌታ አካሉ ከሆነችው ዛሬም እድል ከተሰጣት፣ ጌታ ከተሰጣት፣ ካልተቆረጠችው ይላል እኮ እዛ አንድ ሉቃስ ወንጌል ላይ የሆነ ተክል የወይን ገበሬ ተክሎ ኮተኮተላት፣ ፋንድያ አደረገላት። ስለዚህ አየና አትክልተኛው በቃ እቺ ፍሬውን መሬቱን ከምታጎሳቁል ምን አረጋት? ቁረጣት አለው። አይ ቆይ አንድ ትንሽ እድል ስጠኝ፣ እንደገና ፋንድያ ላርጋት፣ ልኮትኩትላት፣ ለዚህ ዓመት እድል ስጠኝ። ካፈራች ትቀጥላለች፣ ካላፈራች ምን ትሆናለች? ወገኖች ጌታ እድል ሰጥቶናል፣ ዘመን ሰጥቶናል። ለምን? ፍሬ ልናፈራ፣ ፍሬ ልናፈራ። ስለዚህ ዛሬም የጌታ ጥሪ፣ የጌታ ሐሳብ፣ የጌታ ተልእኮ፣ የጌታ ጩኸት ስላልተለወጠ፣ ቃሉም አልተለወጠም፣ ጌታም አልተለወጠም፣ ተልእኮም አልተለወጠም። ምናመልከውም ጌታ ያው ጌታ ነው። በዚህ በሐዋርያ ዘመን የሰራ ያው ጌታ ነው። ክብር ለኢየሱስ ይሁን። ቃሉም ያው ነው፣ መንፈሱም አንድ ነው። ግን ሲታይ በጣም የተራራቀ ነገር አለ። ወደዚህ ጌታ ይመልሰን። አሜን። ምን ይፈልጋል ከኛ? ፍሬ ይፈልጋል። ምን አይነት ፍሬ? ደቀ መዛሙርትን እንድናፈራ፣ ሰዎችን ምን እንድናረግ? ደቀ መዛሙርት እንድናረግ። ደቀ መዝሙር ማለት ተከታይ ማለት ነው። ተማሪ ማለት ነው። ሁሉን ትቶ ጌታን የሚከተል፣ ዕለት ዕለት የራሱን መስቀል ተሸክሞ ምን የሚያደርግ? የሚከተል፣ ራሱን የካደ፣ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ዕለት ዕለት ምን ያድርገኝ? እንደዚህ አይነት የጨከኑ፣ የቆረጡ፣ የወሰኑ፣ በየትኛውም ሁኔታ የጌታን ፈቃድ በሕይወታቸው አስቀድመው ጌታን ሊከተሉ የሚችሉ ሰዎችን እንድናፈራ እግዚአብሔር ይፈልጋል። ክብር ለኢየሱስ ይሁን። ይህን ለማድረግ ደግሞ እንዴት ይቻላል? እንዴት ፍሬ ማፍራት እንችላለን የሚለውን ደግሞ እንመለከታለን።
ቀጥሎ ደግሞ ደቀ መዝሙር ብናፈራ ጥቅሙ ምንድን ነው የሚለውን አይተን እንጨርሳለን። ስለዚህ ይሄንን ለማድረግ ወይም ፍሬ ለማፍራት እዚሁ ዮሐንስ ወንጌል ላይ ልውሰዳችሁ። ፍሬ ለማፍራት፣ ደቀ መዝሙር ለማፍራት፣ የጌታን ተልእኮ ለመፈጸም በግልጽ እግዚአብሔር አስቀምጦታል። ዮሐንስ ወንጌል 14:15 ላይ በክርስቶስ መኖር ክርስቶስም በእኛ መኖር ነው። ክብር ለኢየሱስ ይሁን። በእኔ ኑሩ እኔም በማን? በእናንተ። በእኔ ኑሩ እኔም በማን? በእናንተ። በቃ አያችሁ፣ እኔ ሰሞኑ ሳነበው ትንሽ የሆነ ነገር እንትን አለልኝ፣ በቃ በራልኝ። ምንድን ነው ይሄ? በክርስቶስ መኖርና እኛም በክርስቶስ መኖር በጣም የሆነ የኛ ጥረት በጣም የሚጠይቅ ነገር አይደለም። በጣም የሚገርም ነው። ይገርማችኋል። ክርስቶስ ኢየሱስ በእኛ ራሱ አለ። ስሙ ይባረክ። በማን አለ? የሆነ በቃ እኛ እንትን የምናደርገው ነገር አይደለም። ክርስቶስ በእኛ አለ። ስሙ ይባረክ። እንደውም ምን ይለዋል ሐዋርያው ጳውሎስ? ይሄ ሚስጥር ነው ይለዋል። በቃ በቀደሙ ትውልዶች አልተገለጠም። ይሄ የአሕዛብ አገልጋይ እንድሆን ተሹሜያለሁ በሚለው በኤፌሶንም መልእክቱ በቆላስይስ መልእክቱ ሲናገር ይሄ በቀደመው ትውልድ ያልተገለጠው ነገር ለእኔ ምን ሆኗል? ተገልጧል። አሕዛብ አያችሁ አብረው ከሌሎች ጋር ምን እንዲሆኑ እንዲወርሱ፣ አንድ አካል እንዲሆኑ ይሄ ምስጢር ለእኔ ተገለጠ ይላል። ስሙ ይባረክ። እንደገና ቆላስይስ ምዕራፍ 1 ላይ ምን ይላል? ይሄ ምስጢር ምንድን ነው ይላል? የክብር ተስፋ ያለው ኢየሱስ በማን? በእናንተ ዘንድ መሆኑ። ክብር ለጌታ ይሁን። ጌታ ማጋ አለ? ማጋ አለ? እኛ ጋር አለ። ከኛ ጋር አለ። አብሮን አለ። ስሙ ይባረክ። ተልእኮውን ሲሰጣቸው እስከ ዓለም ፍጻሜ ሁል ጊዜ ከማ ጋር ነኝ? ጌታ ይባረክ። ያውቀዋላ። ይሄ ትልቅ ተልእኮ፣ ትልቅ አጀንዳ ሰውን ከጨለማው ገዢ አውጥቶ የጌታ ተከታይ የጌታ ደቀ መዝሙር ማድረግ በሰው አቅም የሆነ ነገር ራሱ ጌታ ኢየሱስ በእኛ ሆኖ የሚሰራው ነው። ስሙ ይባረክ። ለዚህ እኮ ነው በእኔ የሚያምን እኔ የማደርገውን ከዛም በላይ ማድረግ አድርገው አሳይተውናል። ይኸው አሳይቻቸዋለሁ። ከዚህም በላይ ታደርጋላችሁ አለ። የጌታ ስም ብሩክ ይሁን። ያሽመደመደን ይመታ። እውነቴን ነው የምላችሁ፣ ትልቅ ሰራዊት ሆነን ትልቅ ነገር እያለን ዓይናችንን ከጌታ አንስቶ ከክርስቶስ አንስቶ አዚም ተደርጎብን ልክ ገላትያ ላይ እንዳለ ጌታ እኮ በፊታችሁ ተስሎ ነበረ፣ ማነው አዚም ያደረገባችሁ እንዳለ በትምህርት ነፋስ፣ በተለያየ ነገር፣ በብልጽግና ወንጌል፣ በእምነት አራማጆች ሰውን ቤተ ክርስቲያንን በየዘመናቱ በገቡ በተለያየ ነገር አዚም ተደርጎባት ከዚህ ተልእኮ እየቀነሰች እየወረደች ሄደች እንጂ ወገኖቼ ይቻላል። ችለዋል። አሜን። ችለዋል። በቃ ችለዋል። ለምን? ጌታ በውስጣቸው ስለነበረ፣ እነሱም በጌታ ስለነበሩ፣ ህብረታቸው ከጌታ ጋር የጠበቀ ስለነበረ ፍሬ ማፍራት ችለዋል። ሞገስ ነበራቸው። ህዝቡ ያከብራቸው ነበር። ስለዚህ ወገኖቼ ይቻላል። አሜን። ይቻላል። ለምን? በጌታ ስላለ ይቻላል። ጌታ ከኛ ጋር ስላለ። ክብር ለኢየሱስ ይሁን። ይቻላል። ስለዚህ ወገኖቼ ጌታ በዚህ ክፍል ምን አለ? እኔ የወይን ግንድ ነኝ፣ እናንተ ምንድን ናችሁ? በቃ አያችሁ፣ ቅርንጫፍ ነን። ከጌታ ጋር የተገናኘን ቤተ ክርስቲያን የክርስቶስ እኮ አካል ናት። ይሄን አይደለም የምንመለከተው። Organism ናት፣ ሕያው ናት፣ ሕያው ድንጋይ ናት። ክርስቶስ ምንድን ነው? ራስ ነው።
እያንዳንዳችን የአካሉ ምንድን ነን? ብልቶች ነን። በቃ ጸጋው አለ፣ ስጦታው አለ፣ ክብሩ አለ፣ ኃይሉ አለ፣ ቃሉ አለ፣ ህልውናው አለ። ወደ ላይ አረገ፣ ምርኮን ማረከ፣ ስጦታን ሰጠ። የሆነ ተዛብቶብን ነው እንጂ ይቻላል። አሜን። አንዳንዶችን ሐዋርያት፣ አንዳንዶችን አስተማሪዎች፣ መጋቢዎችን፣ እረኞችን፣ ወንጌል ሰባኪዎችን ሰጠ። ያላረገው ምን አለ? ብትወዱኝ ትእዛዜን ጠብቁ አለ። እኔ እሄዳለሁ፣ አብን እለምናለሁ፣ ለዘላለም ከማ ጋራ? ከእናንተ ጋር የሚኖር፣ በውስጣችሁ የሚኖር፣ የሚያስተምራችሁ፣ የሚያሳስባችሁ፣ ዓለም የማያውቀው እናንተ የምታውቁት መንፈስ ቅዱስን እልክላችኋለሁ አለ። ላከው፣ ወረደ። ወረደ እኮ በቃ እንደዛ እንዲሆኑ ያደረጋቸው ያ መንፈስ ቅዱስ ነው። እንዴ ጴጥሮስ እኮ ዶሮ እስክትጮህ 3 ጊዜ ትክደኛለህ ያለ ነው። ግን ያ መንፈስ ከወረደ በኋላ ከ11ዱ ጋር ቆመ። ክብር ለኢየሱስ ይሁን። የሰቀላችሁት አለ፣ የገደላችሁት አለ። በአንድ ቀን እኮ ነው 3000 ሰው ግልብጥ ያለው። በጴጥሮስ ኃይል ነው ወይ? አይደለም፣ መንፈስ ቅዱስ። ጌታ ይባረክ። እና ምን ነካን? ይሄ እኮ አዚም ነው ወገኖቼ። መንፈስ ቅዱስ አለ፣ ጌታ አለ፣ ቃሉ አለ፣ ስልጣኑ አለ። ለምንድን ነው ፍሬ ያላፈራ ነው? ለምንድን ነው የተሽመደመድ ነው? ለምንድን ነው አቅም ያጣ ነው? ለምንድን ነው እዚህ በየእሁዱ ሰብስበን ምናስጮኻቸው በየቦታው በተለያየ ስነ ምግባር የሚወድቁት፣ የተለያየ ነገር የሚጠርጋቸው? Somebody እዛ ጋ ተነሳ ከተባለ ግር ብሎ የሚሄደው፣ የሚሰናከለው፣ የሚገመገመው? እግዚአብሔር አዚማችን ያንሳልን። አሜን። ይቻላል። አሜን። ለጌታ መኖር ይቻላል። ጌታን መከተል ይቻላል። ዛሬም ሁሉን ትቶ መከተል ይቻላል። ለምን? ጌታ በውስጣችን አለ፣ እኛም በጌታ ውስጥ አለ። ቅዱሱ የእግዚአብሔር መንፈስ ለዘላለም ከእኛ ጋር አለ። ስሙ የተባረከ ይሁን። ስለዚህ ይቻላል ወገኖቼ፣ የመለወጣችን፣ የመኖራችን፣ ፍሬ የማፍራታችን፣ የማደጋችን፣ የእርሱን መልክ የመግለጣችን ጉዳይ እያንዳንዱ ነገር የተያያዘው ከጌታ ጋር ያለን ቁርኝት፣ ህብረት፣ አንድነት፣ fellowship፣ intimacy፣ ሁሉን ትቶ መከተል ነው። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ፍሬ ማፍራት እንችላለን። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራው እንዳይቻለው እንዲሁ እናንተ በእኔ ባትኖሩ አትችሉም ይላል። ስለዚህ ወገኖቼ ይህ ዘመን፣ በተለይ ይህ ዘመን ያለንበት ዘመን፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከ1 እስከ 7 እንደተጠቀሰው ሰዎች ብቃት አለኝ፣ ችሎታ አለኝ፣ አያገባህም፣ እችላለሁ፣ በቃ እኔነት፣ ራስ ወዳድነት የገነነበት ይሄ ድህረ ዘመናዊነት፣ humanism፣ ሰው በቃ እችላለሁ፣ እኔ አውቃለሁ፣ የራሴን እውነት ራሴ ማቆም እችላለሁ፣ ምንም አያስፈልገኝም የሚል ፍልስፍና የገነነበት፣ ቤተ ክርስቲያንም እግዚአብሔርን ይሄ ነገር ተጽዕኖ ያመጣበት፣ ጳውሎስ እንዳለው ሰዎች ከእግዚአብሔር ይልቅ ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ በገንዘባቸው፣ በራሳቸው፣ በልምዳቸው የሚመኩበት ዘመን ላይ ነው ያለነው። እኛ ግን ያለ ጌታ አንችልም። አሜን። ያለ ጌታ አንችልም፣ አንችልም። እውቀት ቢኖረን፣ ትምህርት ቢኖረን፣ ስነ መለኮት ቢኖረን፣ ምንም ቢኖር ወገኖቼ ዛሬም በጌታ ውስጥ ነን። ጌታም በእኛ ውስጥ ነው። ያለሱ ምንም ልንሆን፣ ምንም ልናረግ ያስፈልገናል፣ ያስፈልገናል። ካልተጠነቀቅን ህብረታችን ከልጁ ጋር፣ ከኢየሱስ ክርስቶስ ጋር፣ ከአብ ጋር፣ ከቅዱሳን ጋር ህብረታችን ካልተጠናከረ የጌታን ተልእኮ መፈጸም አንችልም። ክብር ለኢየሱስ ይሁን። ሰሞኑ ኤርሚ እንዳለው ጉብኝት እያደረግን ነው። ለመጀመሪያ ጉብኝት እያደረግን ያለው በመጽሐፍ ቅዱስ ጥናት በቤት ህብረት active member ኦችን select አድርገን ነው። መጀመሪያ ስናደራጅ ብዙ ሰዎችን መድበናል። አሁን ዞረን እያየን ነው። ጥቂት ሰዎች ነው select ተደርገው መሪዎች የሰጡን። ሌሎቻችንስ ያለ ቅዱሳን ህብረት ምን ልንሆን ነው? ምን ልናደርግ ነው? ምን ልናመጣ ነው? ወገኖቼ፣ አንድም ሁለትም በስሜ በምትሰበስቡበት ስፍራ እኔ ምን አደርጋለሁ አለ፣ በዚያ እገኛለሁ አለ። ወገኖቼ፣ ዝም ብሎ ተራ ማህበር አይደለም፣ እቁብ አይደለም፣ እድር አይደለም። የቅዱሳን ህብረት ጌታ ያለበት፣ አሜን፣ ህልውናው ያለበት፣ መገኘት ያለበት፣ ፈውስ ያለበት፣ ለውጥ ያለበት ነው ወገኖቼ። ስለዚህ በጣም አብዝተን ህብረታችን ከጌታ ጋር፣ ህብረታችን ከእርስ በርስ ጋር፣ ከቤታችን ጀምሮ፣ ከጓዳ ጀምሮ፣ ከቤተሰብ ጀምሮ የፈረሰውን ነገር ልናድስ ይገባል። አሜን። ያለሱ ይሄንን ተልእኮ ልንፈጽም ይሄ እየጠፋ ነው። አያችሁ፣ ከተልእኮ ውጭ የሆነ። ስለዚህ ወደ ህብረታችንን እንመለስ፣ ህብረታችንን እናድስ። ክብር ለኢየሱስ ይሁን። ከጌታ ጋር ከቃሉ ጋር በጸሎት በአንድነት ህብረታችንን ካደስን ፍሬ ማፍራታችን የግድ ነው። ለምሳሌ ሐዋርያት ሥራ ምዕራፍ 2 ከ43 እስከ 47 እና ምዕራፍ 4 ከ32 እስከ 37 አንብቡ። እንደዚህ ይላል፣ ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ አንድነት አደረጉ። በየቀኑም በአንድ ልብ ሆነው በመቅደስ ይተጉ ነበረ። በቤታቸው በጋራ እንጀራ እየቆረሱ። ጥሩ ልብ፣ ደስታ ነበራቸው። እግዚአብሔርን በጋራ ያመልኩ ነበረ፣ ያመሰግኑ ነበረ። በሕዝብ ሁሉ ፊት ሞገስ ነበራቸው ይላል። ክብር ለኢየሱስ ይሁን። ከዚህ የተነሳ ምን ማድረግ ቻሉ? ፍሬ ማፍራት ቻሉ። ይሄ ነው በቃ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከኛ ምን ይፈልጋል? ፍሬ ይፈልጋል። ፍሬ ለማፍራት ምን እናድርግ? ጌታ በእኛ ውስጥ ይኖር፣ እኛም ከጌታ ጋር ያለን ህብረታችንን እናድስ። ክብር ለኢየሱስ ይሁን። እንደዛ ካደረግን ፍሬ ማፍራት እንችላለን። ጌታ ይባረክ። የመጨረሻው ታዲያ እንደዚህ አድርገን ፍሬ ብናፈራ ውጤቱ ምንድን ነው? ፍሬ የማፍራታችን ውጤቱ ምንድን ነው የሚለውን አይተን እንጨርሳለን። ቁጥር ዮሐንስ ወንጌል ልውሰዳችሁ። ዮሐንስ ወንጌል ምዕራፍ 10 የተነሳሁበት ምዕራፍ 15 ላይ እንደዚህ ይላል። ቁጥር 8፣ ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ምን ይሆናል? ምን ይሆናል? ፍሬ ስናፈራ የጌታ ደቀ መዛሙርት ስንሆን ፍሬያችን ደቀ መዛሙርት ስለሆነ እኛም ደቀ መዛሙርት ሆነን ሌሎችን ደቀ መዛሙርትን ስናፈራ ደቀ መዛሙርት ስንሆን ሁሉን ትተን ፈቃዳችንን ትተን ሞተን ፈቃዳችን ለጌታ አስገዝተን ጌታን ስንከተል በፍሬያችን ማን ይከብራል? እግዚአብሔር ይከብራል። ፍሬያችንን አይተው፣ መልካሙን ስራችንን አይተው፣ ጽድቃችንን አይተው፣ ቅድስናችንን አይተው፣ ፍቅራችንን አይተው፣ እርስ በርሳችሁ ፍቅር ቢኖራችሁ ይላል አይደል እንዴ? ደቀ መዛሙርቴ እንደሆናችሁ ሰዎች በዚያ ያውቃሉ። አብሮነታችን፣ ርኅራኄያችን፣ ቅድስናችን የልጁን መልክ በእኛ አይተው በዛ ማን ይከብራል? እግዚአብሔር ይከብራል። በአሕዛብ መካከል በእኛ በኑሯችን መካከል እግዚአብሔር ይመሰገናል፣ እግዚአብሔር ይከብራል። በእኛ ሰበብ የእግዚአብሔር ስም ምን አይሆንም? አይሰደብም። የጌታ ስም ብሩክ ይሁን። ስለዚህ የመጀመሪያው ይሄ ነው። ሌላው ፍሬ ስናፈራ እዚሁ ቁጥር 3 ላይ እንደዚህ ይላል፣ እናንተ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ምን ያደርገዋል? አዲሱ መደበኛ ትርጉም ምን ይላል? ይገርዘዋል ይላል። አያችሁ፣ ምን ያደርገዋል? ያጠራዋል፣ ይገርዘዋል። ይህ ሁላችንም ይገባናል። እዚሁ ደጃችን አትክልት ቢኖር፣ አበባ ቢኖር፣ ማንኛውም ነገር ቢኖር አትክልተኛው ምን ያደርገዋል? ይቆርጠዋል፣ ይገርዘዋል። ለምንድን ነው? የበለጠ ምን እንዲሆን? እንዲያፈራ። ስለዚህ ፍሬ ስናፈራ የበለጠ እንድናፈራ እግዚአብሔር ይገርዘናል፣ ያስተካክለናል። ክብር ለኢየሱስ ይሁን። ስለዚህ ወገኖቼ ይህንን እሱ የሚከብርበትን ነገ የጌታን ተልእኮ የሚረከቡትን ፍሬ እንድናፈራ ከኔና ከናንተ ከቤተ ክርስቲያን ከእያንዳንዳችን የጌታ ተከታዮች ከሆንን ከደቀ መዛሙርት እግዚአብሔር ይፈልጋል። እንድናፈራ የሚፈለገው ነገር ዛሬ አጠገባችን፣ በጎናችን፣ በቤታችን ያሉ ልጆቻችንን ይሄንን ትውልድ ምን እንድናደርግ ነው? ደቀ መዛሙርት እንድናደርግ። ይሄ ለማድረግ በጌታ መኖር፣ ጌታም በእኛ መኖር፣ ከጌታ ጋር ያለንን ህብረት በጸሎት በቃሉ ከቅዱሳን ጋር ህብረት በማድረግ እናጠናክር። ክብር ለኢየሱስ ይሁን። መሠዊያችንን እናድስ። እንደዛ ስናደርግ እግዚአብሔር ይከብራል። አብዝተንም እንድናፈራ እግዚአብሔር ያጠራናል። ክብር ለኢየሱስ ይሁን። ጸልያለን።